አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ፣ ወንድሙም ሶስቴኔስ፣ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን ኢየሱስ ክርስቶስን ስም በስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁል ጊዜ ስለ እናንተ አምላካችን አመሰግናለሁ። ለክርስቶስ መመስከሬ በእናንተ ዘንድ እንደ ጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋልና። እንደዚህ የጌታችን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ ስንኳ ስጦታ እንኳ የጸጋ ስጦታ እንኳ አልጎደለባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብ ተባራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞቼ ሆይ በመካከላችሁ ክርክር እንዳለ ስለ እናንተም የቀሎኤ ቤተ ክርስቲያን አስታውቀውኛል። ይህንንም እላለሁ፣ እያንዳንዳችሁ እኔ ጳውሎስ ነኝ፣ እኔስ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቅሏልን? ወይስ በጳውሎስ ስም ተጠምቃችኋልን? በስሜ እንደ ተጠመቃችሁ ማንም እንዳይል ከቀረጲዎስና ከጋይዮስ በቀር ከእናንተ አንድ ስንኳ ስላላጠመቀው እግዚአብሔርን አመሰግናለሁ። የእስጢፋኖስንም ቤተሰቦች ደግሞ እንደ አጥምቄአለሁ። ጨምሬ ሌላ አጥምቄ እንደሆነ አላውቅም። ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጠላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ? የዚች ዓለም መሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባለሀብቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔርን ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሁን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። በዚህ የመጽሐፍ ቅዱስ ክፍል ውስጥ አይሁድ እንደዚህ የግሪክ ሰዎችም እንደዚያ ቢሆኑ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። ቀጥሎም የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነውና። በእርግጥ የዚህ የመጽሐፍ ቅዱስ ክፍል ከተሰቀለበት እንጨት ጋር አገናኝተው ስለተሰቀለበት እንጨት ያወራል ብለው የራሳቸውን ትርጉም ሰጥተው ሲያስተምሩ ተመልክተናል። የመጽሐፉ ክፍል ግን የሚያስረዳን ጌታ በመስቀሉ ላይ ሆኖ ስለተናገረው የሲቃይ ቃል ነው። በመስቀሉ ላይ ሆኖ አባት ሆይ የሚያደርጉትን አያውቁም እና ይቅር በላቸው ብሎ ለመነ። በመስቀሉ ላይ ሆኖ አምላኬ አምላኬ ስለምን ተውከኝ አለ። በመስቀሉ ላይ ሆኖ ተጠማሁ አለ። መራራውን ጽዋ ጭልጥ አድርጎ ጠጣው። ይህ ቃል ነው ለእኛ ኃይላችን የሆነው። የመስቀሉ ቃል ባጭሩ ይህንን ይመስላል። ከተነገረው በስተቀር በመስቀሉ ቃል ከመስቀሉ ከተሰቀለበት የመስቀል እንጨት ጋር የሚያገናኘው ጉዳይ የለም። የሐሰት አስተማሪዎች ሐሰታቸውን ሊሸፍኑ የሚሞክሩበት በእውነት ቃል ነው። የአይሁድ ካህናት ኢየሱስ ክርስቶስ በሚያስተምርበት መድረክ ሊተቹ ሲነሱ የሕጉን መጽሐፍ እየጠቀሱ እንዲህና እንዲያ ተብሎ ተጽፏል፣ አንተ ለምን በሰንበት ትፈውሳለህ በሚል ጠማማ መረዳታቸው ነበር። ጌታም በትምህርቱ እንከን የለሽ እውቀታቸውን ስንፍና የሚያደርግ ስለነበረ ሊያሸንፉት አልቻሉም። በእኛ ዘመንም ቀደምት ነን የሚሉ፣ የታሪክ ምሁር ነን የሚሉ የመጽሐፍ ቃል በመጥቀስ ሊሞግቱን ይሞክራሉ። የሃይማኖት ወግ አላቸው፣ የአምልኮትም መልክ አላቸው። ነገር ግን የቃሉ መገለጽ ተሰውሮባቸዋል። ምክንያቱም በሐሰት ትምህርታቸው ደንዝዘው ያከበሯቸው ዙፋን ላይ የሰቀሏቸው ብዙ ስላሉ ለእውቀት ቃል መታዘዝ እንደ ውርደት መስሎ ስለሚታያቸው እርኩሰትና ቅንዓት ሰልጥኖባቸው ክርስቶስን እንዳንሰብክ የእንቅፋት ድንጋይ ሆነውብናል። ዳሩ ግን ከኢየሱስ ክርስቶስ ውጪ ፍጡር አንግሰን ዳሩ ግን ከኢየሱስ ክርስቶስ ውጪ ፍጡር አንግሰን በእውነት ቃል ላይ ልንሸቅጥ አንችልም። ሐሰት በባህሪው ሐሰት ነኝ ተቀበሉኝ ብሎ አይመጣም። የሐሰት ባህሪ ከእውነት ቃል ጥቅስ ወስዶ ሐሰትን ሸፍኖ ለማንገስ ይታገላል። መጽሐፍ ቅዱሳችን 66 ክፍል ያለው ሲሆን ሌሎች 81 እና 73 ክፍል ያሏቸው በሌሎች እምነት ውስጥ አሉ። በ66ቱ የመጽሐፍ ክፍል ውስጥ ለሰው ልጆች መመሪያ አስፈላጊ የሆኑ ቃላቶች ሁሉ ተካተዋል። ይሁን እንጂ አንዳንድ ቃሎች በ66ቱ ውስጥ ቃላቸው ተጽፎ ጸሐፊያቸው ወይም የተነበየው ነቢይ በመልእክቱ ጽፏቸው አናገኝም። ለምሳሌ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔር ወሰደው ይለናል። ቃሉን እንዲህ በደፈናው ያስቀምጥልናል። ነገር ግን ለእኛ ጥያቄ ሄኖክ እግዚአብሔርን ይፈራ ነበር፣ የት ጠፋ ብለን እንዳንጠይቅ እግዚአብሔር ወሰደው የሚል በቂ መልስ ስለሆነ ዝርዝሩ አይጠቅመንምና በመጽሐፍ ውስጥ መዘርዘሩ አላስፈለገም። ቀጥሎም ማቴዎስ ጌታ ስለተሸጠበት 30 ብር እና የእንግዶች ማረፊያ መቀበሪያ መሬት ስለተገዛበት አስቀድሞ ኤርምያስ እንደተናገረና የትንቢቱ ቃል መፈጸሙን ይነግረናል። ይሁን እንጂ ቃሉ በኤርምያስ የትንቢት መጽሐፍ ውስጥ ተጽፎ አናገኘውም። ልናውቅ የሚገባንን ካሳወቀን፣ ማን እንደተነበየው ካወቅን የግድ በኤርምያስ የትንቢት መጽሐፍ ውስጥ ካላገኘነው ብለን 66ቱ የመጽሐፍ ክፍል ጎደሎ ነው ብለን ሌላ ግሳንግስ የተጨመረበትን ማለትም በ66ቱ ላይ ተጨማሪ ያሉትን 15ቱን ክፍል ልንቀበል አይገባንም። የሐሰት አስተማሪዎች ያላወቅነው የተሰወረብን ምስጢር እንዳለ በማስመሰል ለዘመናት ያቆዩትን ተረታቸውን እንድንቀበል የግድ ይሉናል። እግዚአብሔር ብቻውን ሊከብር ሲገባው በተጨማሪ መጽሐፋቸው ላይ የፍጡሩን ክብር እኩል አስቀምጦት እንመለከታለን። በተጨማሪም የሐሳብ ግጭት ያለው እንደሆነም ግልጽ ነው። ቀደምት ነኝ ብላ በሀገራችን ያለች ቤተ ክርስቲያን እንዳለመታደል ሆኖ በመጽሐፍ ቅዱስ ላይ የሰውን ሐሳብ በመጨመር ተግባሯ ነው። ስለሆነም ሐሰት ውስጥ እውነት እንደ ሽፋን ስላለ እውነት ነው ብለን ልንዘናጋ አይገባም። የሐሰት አስተማሪዎች የቀረብን እንዳለ አድርገው ቢያስተምሩም በፈጣሪ ፋንታ ፍጡሩን ከፍ አድርገን ልንሰብክ እንደማንችል ሊያውቁ ይገባል። እንደነሱ የቀለም እውቀት ዲግሪ ባይኖረንም የእውነት ቃል በርቶልን ልንተቻቸው ልናሳፍራቸውም ተመርጠናል። ነገር ግን በወደደን በጌታ እንመካለን እንጂ አንታበይም።